ሸገር ሼልፍ በሸገር 102.1።
አሉ። እንደ ሼክስፒርስ? አይ እሱማ ዓለም ነው። የዘመዶቻቸው ከመሆን አልፈው፣ የአገራቸው ከመሆን አልፈው ተርፈው የመላው ዓለም ሀብት ከሆኑት ጥቂቶች አንዱ ገተ ነው። አጋጣሚው ሌላ ሆኖ ሰዎች ጀርመኖችን የእናንተ የሥነ ጽሑፋችሁ ዕንቁ ወይ አልማዝ ማን ነው ቢሏቸው ኖሮ ፍሬድሪክ ሺለር ነው ይሉ ነበር። እንደ ዮሐን ወልፍጋንግ ገተ የት ሄዶ ነው ቢሏቸው እሱማ የዓለም ነው ባሉ ባማረባቸው ነበር። ገተ በ16 ዓመቱ ላይፕዚግ ዩኒቨርሲቲ ገባ። በ1771 የሕግ ዲግሪውን ተቀበለና 4 ዓመት በጥብቅና ሠራ። ግጥሞቹና ልቦለዶቹ እና በተለይም ፎስት የተባለው በድንቅ ግጥም የተጻፈ ድራማው ገተን ፈር እንደቀደደ፣ አገር እንዳቀና ያስቆጥሩታል። ሮማንቲሲዝም የሚባለውን የሥነ ጽሑፍ ዘርፍ ከመሰረቱትና መልክ ካስያዙት ጠቢባን አንደኛውና ዋነኛው ገተ ነው። ከጥብቅናው ዓለም ወደ ፖለቲካው ዓለም ተሻገረ። ለ10 ዓመታት ከዋነኞቹ የአገሪቱ የፖለቲካ መሪዎችና አስተዳዳሪዎች አንዱ ሆኖ አገለገለ። ሻርሎ ፎንስታይን ለተባሉ በ7 ዓመት የሚበልጡት ባለትዳር ሴትዮ ግጥም ጻፈላቸው። እነዚህ ግጥሞች የአገሩን አንባቢያን ልብ ጠልቀው አስደሰቱት። ከ1786 እስከ 88 ሁለቱን ዓመት በጣሊያን አገር እየተዘዋወረ አሳለፈ። ኢጣሊያ የገተን ዓይን ከፈተችለት። አርቲስት ነው ለካ። ሙሉ ልቡን ወደ ስነ ጽሑፍ አዞረ። ከ1794 እስከ 1805 ዮሐን ወልፍጋንግ ገተና ፍሬድሪክ ሺለር እየተባበሩ እየተረባረቡ ሲበዛ የተዋጣላቸውን ግጥሞችን አበረከቱ። እቺ 11 ዓመታት የጀርመንኛ ስነ ጽሑፍ ቁንጮ ሆና ትታያለች። ገተ በበኩሉ ካለፍኩ በኋላ ትውልድ ቢያስታውሰኝ ለባዮሎጂ፣ ለስነ ሕይወት ሳይንስ ባበረከትኩት አስተዋጽኦ ይሆናል ብሎ ያምን ነበር። ታሪክና ዓለም ግን የሚያስታውሱት በተለይና በይበልጥ ፎስት በተባለው ስነ ግጥማዊ ድራማው ሆነ። ሮበርት ፍሮስት በ20ኛው ምዕት አሜሪካውያን አብዝተው የሚወዱት ገጣሚ ነበር። የጨለማ ኃያላት ወገኖች በግማሽ መንገድ የቀጩትና ከታላላቆቹ ፕሬዝዳንቶች አንዱ የነበረውን ጆን ኤፍ ኬኔዲ ሕዝቡ ለ4 ዓመት ምራን ብሎ መርጦት የምረቃ ስነ ስርዓቱ ሲፈጸም የተነበበው የይቅናንና የመልካም ራት ዓመት ይሁንልን ግጥም ኬኔዲ የራሱ የልቤ የሚለውን ገጣሚ ከማክበር ጋር እባክዎትን የፈለጉትን ግጥም ያንብቡልን ሲል ጋበዘው። ደስታውን አልችለውም፣ የሚሰማኝም ክብር ያን ያህል ነው ብሎ አነበበ። እንግሊዝኛ ሌላ፣ አማርኛ ሌላ። ሮበርት ፍሮስት ከጻፋቸው አጫጭር ግጥሞች አንዷ ወደ ታላቋ የገተ ግጥም ፎስት ትወስደናለች። እንደ ድልድይ ሐሳቧ ጭብጧ እንሆ። ርዕስ ያልሄድነው መንገድ። አብዛኛዎቹ የፍሮስት ግጥሞች ገጠረኛ፣ እንደ አገር ቤተኛ ናቸው። ለአንድ 2 ሰዓት ሽርሽር በፈረስ ወጣሁና በልቤ ያንን ፊቴ ያለውን የደስደስ የተላበሰውን ጫካ ተመለስኩበት። እዚህ ውብ የውበት ጫካ ደርሰን መንገዳችንን በዝግታ ስንሄድ እነሆ መንገድ ይመስል የነበረው ባላ መሰለ። መንገዳችን ተገነጠለ። በየትኛው እንሄድ? በመረጥነው መሄድ እንችላለን። እሱማ አንዱን መንገድ መሄዳችን የማይቀር ነው። ቅሬታ እያጀበችን ነው እንጂ የምንሄደው ያኛው ያልሄድነው ባላ መንገድ ስለቀረብን እየናፈቅን። እቺ ሐሳብ ገተ የተባለ ሌላ ሰው በሌላ መንገድ የኖረ እንደ ጻፋት ፎስት ትራጀዲ ትሆናለች። ዶክተር ዮሐን ፎስት አሁን ጭርጭስ ብሎ ሸምግለዋል። አመሻሽ ላይ ሰውነታቸውን ለማፍታታት በእግር ተዘዋውረው ወደ ቤታቸው እየተመለሱ ነው። አንድ ግንዛቤ ደጋግሞ ወለል ብሎ ይታያቸዋል። በዚህ በኩል የቅመማ ላቦራቶሪያቸው ውስጥ ከብዙ ነበልባሎችና ጢሶች፣ አሲዶችና ምናምኖች ጋር በማበርና በመተባበር ያችን ስውር ችሎታ ሲፈልጉ ዓመታት በረሩ፣ ከነፉ። ያቺ የሚፈልጉት ችሎታ ማንኛውም ነሐስ ወይ ኒኬል ወይ ብረት ወይ ማንኛውም ማዕድን ድግምቲቱን እየደገምን የፈላስፋ ጠጠር የምንላትን ብናስነካው ያ ማዕድን ወዲያው ወርቅ ይሆናል። እንደገና በዚህ በኩል ዶክተር ፎስት የሕይወትን elixir ፍለጋ ብዙ ጥረት ሲያደርጉ ዓመታት ተፈተለኩ። የሕይወት elixir እንደ ገነት ውሃ አይነት ናት። አርጅተን ጨርጭሰን ወዲያውኑ ወጣት ነው የምንሆነው። ወጣት የነብር ጣት።
ደግሞ ይታያቸዋል። ታዲያ ለካ ወጣትነታቸውን፣ ጉርምስናቸውን፣ ጎልማሳነታቸውን፣ እርጅናቸውን ሳይቀር ምንም እንደ ሰው ሳይኖሩበት በከንቱ ኖሯል ያሳለፉት። ሄደች፣ በቃ አለፈች ያቺ አንዲትዬ ሕይወታቸው ምንም ሳይኖሩባት ብቻ ከንቱ ቅዠት ሲያሳድዱባት አለቀች። ላይን እየያዘ ከሄደ ቆይቷል። ዶክተር ፎስት አጠገባቸው አንድ ቡችላ አዩ። ጥቁር ጠጉራም ደስ የሚል የተደሰተ ይመስላል። ጅራቱን እያወዛወዘ ተከትሏቸው ወደ ቤታቸው ገባ። ብዙም ሳይቆዩ ቡችልየው ወደ ሰው ተለወጠ። ሰው እንኳን አይደለሁም ዶክተር አላቸው። ሜፊስቶፍሊስ እባላለሁ። ከሳጥናኤል በታች ሶስተኛው የጽልመት ኃያላት ባለስልጣን ነኝ። ለእኔም ለእርሶም የሚበጅ ሐሳብ ይዤ ነው የመጣሁት። ይሰሙኛል? እሰማለሁ። እኔ ያን ሁሉ በከንቱ አሰሳ ዳበሳ ፍለጋ ያሳለፉትን ዘመኖን ልመልስሎትና አፍላ ጎረምሳ ላድርጎት። ከዚያ ሕይወቶን እንደፈለጉ ይኖሯታል። አሁን በድጋሚ ልኖራት እንደፈለጉ። ከዚያስ? ከዚያማ ሕይወቶን እንደ ልቦ ከኖሯት በኋላ አርጅተው ጨርጭሰው ሲሞቱ ነፍሶን እኔ ወስዳታለሁ። ነፍሴን በሕይወት ልለውጣት ማለት ነው። ይሁና እንግዲህ እኔ ዮሐን ፎስት ከሜፊስቶፌሊስ ጋር ነፍሴን በሕይወት ተለዋውጫለሁ። እንዲህ ከተጻፈ በኋላ ዶክተሩ በቀለም ሳይሆን በደማቸው ፈረሙት። እንዲህ ነው የሚጀምረው የገተ ቲያትር።